ዛሬ የምናየው መጽሐፍ ሽፈራው በፊደላት ስዕል በሚል በወንድዬ አሊ የተጻፈውን መጽሐፍ ነው የምናየው። ይሄንን መጽሐፍ የሚያይሱልን ጋሽ ስሜ ወይም ፓስተር ስሜ ናቸው። እንዳልቀላቅል አንተ ስለምለው ለመድረኩ ክብር ይሄንን ካስታወቅኩ ከዚህ በኋላ አንተ ያልኩ አንተ አንቱ እንዳልል አንተ ብዬ አስተዋውቃለሁ። ከወዳጅነታችን አንጻር ጋሽ ስሜን በአክብሮት ወደዚህ መድረክ እጋብዛለሁ። ስለ ጋሽ ስሜ ጥቂት ነገሮችን ብዬ በቀጥታ ወደ እሱ እሄዳለሁኝ። ፓስተር ስሜ ታደሰ ገብረ ክርስቶስ ይባላሉ። የመጀመሪያ ዲግሪያቸውን ወይም ዲግሪውን ከቋንቋና ስነ ጽሁፍ ነው በቋንቋና ስነ ጽሁፍ ነው የሰራው። ሁለተኛ ዲግሪውን ደግሞ በ Christian education ነው የሰራው። ከ35 ዓመት በላይ በቋንቋ መምህርነት አገልግሏል። አብላጫውን ጊዜ ደግሞ በሳንፎርድ International School ውስጥ ነው እያስተማረ ያለው። በአሁኑ ጊዜ በቤዛ ባፕቲስት ቤተክርስቲያን ውስጥ በመጋቢነት ያገለግላል። ከ8 ያላነሱ መጽሐፍትን ለአንባቢያን አቅርቧል። እርሱን ወደ አቀረበው የግምገማ ሀሳብ እመራለሁ።
ሁላችሁንም እንደምን ዋላችሁ በማለት እጀምራለሁ። የተሰጠኝን 30 እና 35 ደቂቃዎች በአግባቡ ለመጠቀም ጥረት አደርጋለሁ። ይሄ የምንመክርበትን የዛሬውን መጽሐፍ ለሁለተኛ ጊዜ ሳነበው ገጽ 143 ላይ ደርሼ ነበር። በገጽ 147 ላይ ጸሐፊው አንድ እይታን አስቀምጦልናል። ዛሬ በዚህ ጉባኤ ላይ አቶ ሽፈራውን በኢትዮጵያ ድህረ ምረቃ ስነ መለኮት ትምህርት ቤት ተገኝተው ንግግር አደረጉ ነው የሚለን። ከዛ በኋላ ንግግሩን አጠናቀው ውሃ ለመጎንጨት ገና ኮዳ ሲያነሱ 5፣ 10፣ 15 እጆች ተዘርግተው ጥያቄ አለን፣ ማብራሪያ እንፈልጋለን አሏቸው ይላል። ገጽ 143 ላይ ያነበባችሁት ነው። እጃቸውን የቀሰሩትን በስም ዘርዝሯቸዋል ጸሐፊው። እነ ዴቭ ቅድም አይቻቸዋለሁ። ፖል፣ ሚኪ፣ መስኪ፣ ሳሪ፣ ዘል፣ ጌች፣ ፍቄ፣ ሜርሲ፣ ምናልባትም የአባ መላ እጆች ጣቶች ሲውለበለቡ ታዩ ይላል ራሱ ጸሐፊው። መደበኛ ስማቸው እንዳልሆነ ልብ በሉልኝ፣ ግን ደግሞ ልብ ወለድ አይደሉም በሚል በእውኑ ዓለም እማቃቸው ከፊሎችም ቅርብ ወዳጆቼ ናቸው። እናም ከጥያቄዎቹ ሩምታ መካከል የሚከተሉት ይኖራሉ ብዬ ጠረጠርኩ ብሎ ነበር። ወንድዬ አሊ ነብይ መሆኑን አላቅም። ዛሬ ግን የነብይነቱ አካሄድ ይፈጸማል። እዚህ አቶ ሽፈራው ወልደ ሚካኤል አሉ። እንግዲህ ኮዳቸውን ሲያነሱ እነዚህ እጆች ይዘረጉ ይሆን ይሆናል። ለማንኛውም ወንድዬ አንተም ላይ ጥያቄ ስለሚኖር የምታልፍ አይመስለኝም። እኔም እንደ ነብይ በአንተ ላይ ጥያቄ አነሳለሁኝ። ይህን ዝግጅት ብቻዬን አይደለም አቅርበው። መጽሐፉ ታትሞ ውሎ ሳያድር መጽሐፉን የተመለከተ መስፍን አሰፋ ወሊሶ የሚባል ወንድም አስተያየት ሰጥቶበታል እና እሱን አስፈቅጄ ከሱም ሀሳቦችን ወስጄ የራሴንም አጣጥሜ ነው የምዘልቀው። አዘላለቄ የመጽሐፉ ጠንካራ ጎን 1 2 3 4 5 6፣ የመጽሐፉ ደካማ ጎን 1 2 3 4 5 6 ብዬ አይደለም። ይህን አካሄድ ቀይሬዋለሁ። በእያንዳንዱ ነጥቦቼ ጠንካራ ነገሮችን አነሳለሁ። እዛው ጎን ለጎን ሊታረም ይገባዋል ብዬ የማስበውንም ነጥብ አስቀምጣለሁ። ከዚህም የተነሳ ሚስቶ የሆነ አካሄድ ነው የሚሄደው። ይህን ያደረግኩበት ምክንያት ከተሞክሮና ከልማድ ብዙ ሰዎች ጥንካሬውን ማየት ትተው ደካማውን ይጠባበቃሉ እስከ ደካማው ጎን መገለጫ ድረስ። ይሄ ደግሞ የሰው ልጅ በኃጢአት የደነከረ ስለሆነ ይህን መጓጓቱ ብርቅ አይደለም እና ያ ብርቅ ያልሆነውን እኔ ለማክሸፍ ሙከራ አደርጋለሁ። አመዛዝኜ ሁለቱን በአንድ ላይ እያስኬድኩ ነው የሚሄድ። መስፍን አሰፋ ወሊሶ ስለ መጽሐፉ ሲናገር ስቲቨን ኪንግን አንስቶልናል። ጥሩ መጽሐፍት ሚስጥሮቻቸውን ሁሉ በአንዴ አይዘረግፉም ነው ያለው። በእኔ ግምት ይላል መስፍን፣ በአንዴ ለመዘርገፍ ከሚያስቸግሩ መጽሐፍት መካከል ሞቅ ባለ ስነ ስርዓት በተለቀቀ ማግስት ተስገብግቤ ያነበብኩት ሽፈራው በፊደላት ስዕል የተሰኘው መጽሐፍ አንዱ ነው ይላል። የደራሲውን የባለታሪኩን ማንነት በሩቅም ቢሆን ማወቄ ሳይሆን አይቀርም በተከፈተ አእምሮት appetite መጽሐፉን ፈጥኜ እጄ ያስገባሁት። እናም አልከሰርኩም ይላል መስፍን። ለእኔ ብቻ ሳይሆን የገብጋባ አንባቢዎችን ጥማት የሚያረካ መስሎኝ ስለታየኝ ጥቁምታዬን በመጠኑ አነሳለው ነበር ያለው በፌስቡክ ገጹ ላይ ባስተላለፈው። በዚህ ሂደት ውስጥ ታዲያ አብዛኞቻችን ወንድዬ አሊን የምናውቀው በገጣሚነቱ ነው። ወፌ ቆመች በ1984፣ ውበትና ሕይወት በ1998 ይታወሳሉ ይላል። ወንድዬ አሊ የታሪክና የብዙ ታዋቂ ግለሰቦችን የሕይወት ታሪክ ጸሐፊም ነው። ተርጓሚና አርታይም ነው። ላለፉት 20 ምናምን ዓመታት ሕይወቱን የሚመራው የሙሉ ጊዜ ጸሐፊ ሆኖ ነው እና 24 ያህል ስራዎች እንዳሉት እዛ ላይ አንብቤያለሁ። በዚህ ደግሞ በጣም ደስ ብሎኛል። እና ይህ ሽፈራው በፊደላት ስዕል ሌላው መጽሐፉ እንደሆነ እና ዛሬ የምንነጋገርበት እሱ ነው የሚሆነው። ወንድዬ በመጽሐፉ መግቢያ ላይ የኪዳነ ወልድ ክፍሌን ጥቅስ ወስዷል። አስገራሚ ጥቅስ ነው። የኔ የሙግት ስልትም እሱ ላይ ነው የሚደገፈው። ታሪክና ገድል የሚጥፍ ሰው ምሎ ተገዝቶ እንደሚመሰክር ወይም የሰውን መልክ በፎቶግራፍ እንደሚያነሳና እንደሚስል፣ እንደዚያ መሆን ሲገባው እውነቱን እውነት ሐሰቱን ሐሰት ከማለት ወጥቶ የማይገባውን እንደ አዝማሪ እንደ ሐሚና ቢያቆላምጥ፣ አለ ስሙና አለ መልኩ ሌላ መልክና ስም ቢሰጥ፣ ወይንም እንደ ባለቅኔ እውነቱን እያሳበለ ሐሰቱን እያሰባቀለ እያቀላጠፈ ቢናገር የትም አይደርስም የሚለውን ጽፎልናል። እና ከዛም አኳያ ይሄ መጽሐፍ በዚህ አይነት ምልከታ የሚዳኝ ይሆናል። ከብዙ ዓመታት በፊት እኒህን የመሰለ ስመጥር ሊቅ ኢትዮጵያ ስላላት ደስ ብሎኛል። በዚህ መጽሐፍ ከገጽ 2 እስከ 9 ባለው ላይ ደራሲ ወንድዬ አሊ ተተራኪውን ጋሽ ሽፈራውን ተገን አድርጎ ለብቻው ከፍጹም ነፃነትና የስነ ጽሑፍ አቅም ጋር ያኖረባቸው ገጾቹ ናቸው። ደራሲው ገጽ 9 ላይ ከደረሰ በኋላ ጋሽ ሽፈራው ፈረስ ሆነው፣ እሱ ራሱ ደግሞ ደራሲው ልጓም ሆኖ እኛ አንባቢያንን ደግሞ ሜዳ አድርጎ ይዘረጋናል። ወንድዬ አንዳንዴ ልጓሙን ጠበቅ፣ አንዳንዴ ደግሞ ላላ ያደርግብናል። ልጓሙን ግን ፈጽሞ አልለቀቀውም። በነገራችን ላይ እዚህ እኛ ሀገር የህይወት ታሪክ ንፉግነት አለ። በባህላችን የህይወት ታሪክ ወይም ግለ ታሪክ ብዙ አልተለመደም፣ ብዙም አልተጻፈም፣ ብዙም አይጻፍም። ከተጻፈም ጥሩ አብኪና ጋጋሪ ካለመሆን ወይም ካለመገኘቱ የተነሳ እንጀራው ዓይን አያወጣም ወይም ስንጥቅ እንጀራ ይሆናል። ወንድዬ ግን ጥንቁቅ ጸሐፊ ነውና መጽሐፉን ከሽኖ ሙሉ አድርጎ አቀረበልን እያለ በዛ ገጹ ላይ አስቀምጦታል። ከመስፍን ይህን ያህል ከተዋስኩ በቂ ነው። መጽሐፉ የኃይለ ሥላሴን ዘመን በማንኪያ፣ የደርግን ዘመን በጣም ትልቅ በሆነ ጭልፋ፣ የኢህአዴግን ዘመን ደግሞ አንዳንዴ በስንጥር አንዳንዴ በትንሽ ጭልፋ ያሳየናል። ከድህረ ኢህአዴግ ግን ጀምሮ ጋሽ ሽፈራው ሌላ ቀዬ ውስጥ ሆነው ነው የምናገኛቸው። በዘመናቸው ሁሉ ድህነትን አሽቀንጥረው ለመጣል ሲታገሉ፣ በኋላም በልጆች ሁለንተናዊ ልዕልና ላይ ሲሰማሩ፣ ሲባትሉ፣ ስምረት ሲያገኙ እናገኛቸዋለን እያለ ሐሳቡን አሸጋግሮ ሲያበቃ የእኔ ድርሻ ደግሞ እንደሚከተለው ይሆናል። መቼም ንባብን በተመለከተ ሁሌም ደጋግሜ የምናገረው ካላዋቂዎች የሚሻሉት መጽሐፍ የሚያነቡ ናቸው። ከእነርሱ የሚሻሉት ያነበቡትን በአእምሯቸው የሚይዙት ናቸው። ከእነርሱም የሚሻሉት ያነበቡትን የሚረዱት ናቸው። ከሁሉም ምርጦቹ ደግሞ ያነበቡትን በተግባር የሚተረጉሙት ናቸው። ይሄ ምረቱ ከጻፈው መጽሐፍ ገጽ 8 ላይ የተወሰደ ነው። እሱን ይሄንን የማነሳው ሂስን በተመለከተ ልናስብ የሚገባን ድንበሩ እስከምን ድረስ ነው የሚለውን ለማሳየት ፈልጌ ነው። የተማረና በተፈጥሮ አስተዋይ የሆነ ሰው ባለበት ጊዜ ሲደረግ ያየውንና ያጠናውን ባይበዛም ቅሉ በጥቂቱ በጽሕፈት አድርጎ ለሀገሩ ማበርከት አለበት። ይህን የተናገሩት የ1938ቱ ሰው ናቸው። እርግጥ ነው እስከ ዛሬ ሰዎቻችንን አስንፎ ያስቀራቸው critique በቅንፍ ሂስ የተባለው ጦር ነው።
ሰው በቅን መንፈስ ተመርቶ ስህተት ያገኘበትን ቢገልጽና ቢያስረዳ፣ የሚሻሻልበትንም መንገድ ቢያመላክት ሂስ ጠቃሚ እንጂ ጎጂ አይሆንም። ያላግባብ የደረሰውን መሰረታዊ ሀሳብ ሳይረዱ ለመዝለፍና ለማስተሐቀር የሚደረገው ግን የጸሐፊዎችን እጅ የሚያሳጥር በመሆኑ ሀገርን እንጂ በተለይ አዘጋጁን ብቻ የሚጎዳ አይደለም። እንዲህም ቢሆን መጽሐፍ መጻፍ ለዘላለም የማይጠፋ ለሀገርና ለራስ ቋሚ የሆነ መታሰቢያ መተው ነው ይላሉ ማኅተመ ሥላሴ በዝክረ ነገር መጽሐፋቸው በ1939 በታተመው ስራቸው ውስጥ። አሁን እያደረግን ያለነው ሂሳዊ ግምገማ ነው። የግምገማችንም አቅጣጫ እንዲህ ሆኖ ይዘልቃል። መቼም ሰው ሆኖ ተፈጥሮ ተወልዶና አድጎ በሕይወት የዘለቀም ሆነ ያረፈን የአንድ ግለሰብ ታሪክ ሲተረክ ታሪኩ የእርሱ ብቻ፣ ገለጻው የእርሷ ብቻ ተደርጎ ከተተመነ፣ ከተነገረ እና ከተዘከረ ዝካሬው አድማሰ ጠባብ ስለሚሆን የሚያስገኘው ዋጋ ትንሽ ነው። ሰው ብቻውን ይሆን ዘንድ መልካም አይደለም የተባለለት ፍጡር ነውና ማህበራዊ ነው። ባደራረጉ፣ ባኗኗሩ፣ በባህሉና ባወሳሰን ዘዬው ሳይቀር ሰው ሁሌ ሰው ሰው መሽተት አለበት። አንድ ግለሰብ ተወልዶ አድጎ ጎርምሶ ጎልምሶ ሳይኖር ቢሞትም ይህ ማህበራዊ ማንነቱን አይሽርበትም። ይኸው ግለሰብ አግብቶ ወልዶ አያት ቅድመ አያት ሆኖ ቢያልፍም ይህ አብሮነቱ አይፋቅበትም። ከዚህም ግለ ታሪኮች በተጻፉ በተነበቡ ቁጥር የአንድ መለመላውን ያለ ሰው ታሪክ ነው ብሎ ማለፍ ወይም የዛን ያህል አጥቦ መናገር ተገቢ አይደለም። እርግጥ ነው የሕዝብ ቋንቋ በሆነው በአማርኛ እየተጻፉ ያሉልን መጽሐፍት መነበብ ከጀመሩ ጊዜያቸው ጥቂት ነው። ጥቂት በመሰሉት ዓመታት ውስጥ የሂስ ምንነት ተገልጿል። አይነቶቹ ተበራክተዋል። የሀያሲ ድርሻ፣ የደራሲው ኃላፊነት ምን ሊሆን እንደተገባውም ተጽፈዋል። ከቅድመ ኮሌጅ እስከ ከፍተኛ የትምህርት ተቋማት ይህን ዘርፍ ለማዳበር አገር አቀፍ፣ ዓለም አቀፍ ተሳሳሪ ስራዎች ቀርበዋል። ሽፈራው በፊደላት ስዕል ለማየት በግርድፉ መቃኘት ያለባቸውን ነጥቦች ላስተዋውቅ። ግለ ታሪክም ሆነ ዜና ሕይወት ጽሑፎች በኢ ልቦለድ መልከ ብዙ የጽሑፍ ዘውግ ውስጥ ነው የሚመደቡ ናቸው። ይልቁኑ ከወግ ጽሑፍ informal essay ዛሬ የምንቃኘው መጽሐፍ በመደበኛ ኢ ልቦለድ formal essay ውስጥ ይካተታል። ስለዚህ የአጻጻፍ ስልት ጸሐፊዎች እንዲህ ብለዋል። በመደበኛ ኢ ልቦለድ ዝርዝር ውስጥ የግልና የስራ ደብዳቤዎች፣ ሂሳዊ ጽሑፎች፣ ግለ ታሪክና ዜና ሕይወት ጽሑፎች፣ ፖለቲካና ኢኮኖሚያዊ ማህበራዊ ጽሑፎች፣ የምርምርና የጥናት ውጤቶች የሚመደቡት በመደበኛ ኢ ልቦለድ ዘርፍ ነው። እነዚህን መደበኛ ካሰኛቸው መሰረታዊ ባህሪያቸው መካከል አንዱና ዋናው የቋንቋ አጠቃቀማቸው ጉዳይ ነው። ቋንቋቸው እንደ ፈጠራ ጽሑፎች በዘይቤዎች የበለጸገ፣ በአገላለጽ የተራቀቀ ወይንም የመጠቀ አይነት አይደለም። ዋና ዋና መሰረታዊ መደበኛ ኢልቦለድ ጽሑፎች ትኩረት መልእክቱን በአግባቡ ማድረሱ ላይ ነው። መራቀቅ፣ ዙሪያ ጥምጥም ቃላትን ማሽሞንሞን፣ ለምድራዊ አንባቢ ጽሑፉን ጨረቃ ላይ ማንጠልጠል የመደበኛ ኢልቦለድ ጽሑፍ ባህሪ አይደለም ይላል የጥበባት ጉባኤ ጸሐፊ ጌታቸው በለጠ በገጽ 267 ላይ። ይህ መንደርደሪያ መለያው ከሆነ ሀያሲም አንድ የስራ ውጤት በተለይም ስነ ጽሑፍንና ሌሎችን የስነ ጥበብ ስራዎችን በተወሰኑ መመዘኛዎች እየለካ እየገመገመ አስተያየት የመስጠት ችሎታ ያለው በሚል ፍቺ ይመራል። ይህ ያስፈለገበት አካሄዴ በጣም የጎላ ሆኖ ወደ እናንተ እንዲደርስ ነው። ስንት አይነት የሂስ አይነቶች አሉ ብዬ ይህን ጉባኤ አልጠይቅም። 10 ዓመት ሙሉ በሂስ ሂደት ውስጥ መኖራችንን ክቡር ሊቀመንበር ሲናገሩ ሰምቻለሁ። በእነዚህ የሂስ አይነቶች ውስጥ ግን እኔ ሽፈራው በፊደላት ስዕል የሚለውን በስረ መሰረታዊ ሂስ ነው ምቃኘው። ሌሎቹን የሂስ አይነቶች ለጊዜው ትቻቸው። በዚህ የሂስ ስራ ውስጥ አንድ የስነ ጽሁፍ ስራ ከተወሰነ ዘመንና ማህበረሰብ ጋር ተያይዞ አይታይም።
በስራው የሚንጸባረቀው ጉዳይ ከሰው ልጅ ዝርያ ጋር ተያይዞ ወደ ኋላ በመመለስ ሁሉ ነገር ምንጭ እንዳለው የሚታመንበት የሂስ አይነት ነው። ከዚህም የተነሳ ከእምነትና ከሃይማኖት ጋር በተያያዙ ነገሮች ላይ ይህ አይነት ሂስ ትኩረት ይሰጣል። የሰው ልጅ በዘላቂነት የያዛቸውን በመፈተሽ መጣጣም አለመጣጣሙን ይተነትናል። ይሄ የዘሪሁን አስፋው ንግግር ነው። በስነ ጽሁፍ መሰረታዊያን ገጽ 370 ላይ ይገኛል። ስለዚህ የሂስ አካሄዴ በዚህ በስነ ማህበራዊ የሂስ አይነቶች ውስጥ ሁሉን ሊያካትት ስለሚችል እሱን መርጫለሁኝ። እንዲህ ከሆነ የግለ ታሪክን ጥቅም በመግለጽ ያበረቱን ብዙ ኢትዮጵያውያን አሉ። ታሪካቸው በራሳቸው የተጻፈላቸው፣ ታሪካቸው ባሉበት ወይም በሌሉበት በሌላ የቤተሰብ የቅርብ ሰው ወይም ተቆርቋሪ የተጻፈላቸው እየበዙልን ነው። እንደ ዛሬው መጽሐፍ ወንድዬ አሊ ልጻፍ ብሎ እንደ ጻፈው የመሰሉ ይህ መጽሐፍ ቅርስ ሆኖ አግኝቼዋለሁ። የመጽሐፉን ቅርስነት መናገር ስጀምር የማነሳው የተወሰኑ ነጥቦችን ይሆናል። ቅድም ኪዳነ ወልድ ክፍሌ ካሉት ጋር አጣጥሜ ታሪኩ አቶ ሽፈራው ጸሐፊውን ወንድዬ አሊን በተመለከተ ካሉለት ቃል ነው የምጀምረው። እሱ ልጻፍ ብሎ ስለጠየቀ እሳቸው የተናገሩት ቃል እንደዚህ ነው። በመጀመሪያ ወንድሜ ወንድዬ ልቤን አንብቦ እንደ ልቡ እንዳሻው አድርጎ ብርታቴንም ድካሜንም በዚህ መጽሐፍ ለመተረክ ድፍረት፣ አቅምና ጥበብ የሆነውን ልዑል እግዚአብሔርን አመሰግናለሁ። ወንድዬ ብዙ መጽሐፍትን ለንባብ ያበቃው ተጋብዞ ወይም ተጠይቆ ነው። ሽፈራው በፊደላት ስዕልን የጻፈው ግን ራሱ ጠይቆ ነው። ራሱ ጠይቆ ነው። የህይወት ጉዞን በፊደላት ለመሳል ሲታትር ለሙያው፣ ለህሊናው፣ ይልቁንም በአምላኩ ዘንድ ታማኝ ሆኖ እንዳከናወነው እኔ መሰክራለሁ። የረዳውን እግዚአብሔርንም አመሰግነዋለሁ ብለውለታል። የተጻፈው ነው ይሄ። አቶ ሽፈራው ተጠይቀው መጽሐፋቸው ይመቸኛል ይመቸኛል፣ ደግሞም አይመቸኝም። ለሁለቱም በቂ ምክንያት አለኝ። ጸሐፊው መጠየቁ በተለያዩ አጋጣሚዎች ከሰውየው ጋር መገናኘቱ ነው። 40 ሊደርሱ ጥቂት የቀራቸው ዓመታትን ያህል አብሮነት አኑረዋል። በእነዚህ ሁሉ ጊዜያት ሕይወታቸውን አጋርተውታል። ሕይወቱንም እንዲሁ በተፈቀደለት ልክ ሰጥቷል። ይህ ተደጋግሞ ሲገለጥ የትውውቁ መደምደሚያ ሕይወትህን ሳታጋራን አትለፍ፣ ቢነበብ ተከታዩ ትውልድ ይጠቀማል በሚል ፍላጎት ወንድዬ ራሱን አነቃቅቶ ይተርኩልኝ እንጂ እኔ ጽፈዋለሁ በሚል ቃል የተከናወነ ስራ መሆኑን ከመነሻው በምስጋናው ሰነድ ላይ ግንባር ቀደም ሆኖ ተነቧል። ልቤን አንብቦ እንደ ልቡ እንዳሻው አርጎ የሚለው ቃል በመጠኑ ያናግራል። አንድም ለጸሐፊው የተሰጠውን የጥበብ እውነተኛ ነጻነት ወንድዬ እንዲቀዳላቸው አድርጎታል። ሁለትም እንዳሻው ጽፎት እርሱን ተኮር ሆኖ እንደ ራሴነቱ ወደ እኔነቱ ብቻ አዘንብሎ ብዙ ቢሆን በዚህ ክፍተት ቢገኝ ለመወቀስ ወይም ለመሞገት የእርሳቸው ቃል ቀብድ ይሆናል። እናም የዚህ ግለ ታሪክ ቅርስነት በመሰረቱ የተጻፈው ሁሉ ቅርስ አይሆንም፣ ቅርስ አይሆንም። በርካቶች ተጥለው ዳግመኛም ላይታዩ ተዘግቶባቸው በወጡበት የቀሩ ለቅርስነት ወግ ያልበቁ እልፍ ስራዎች በኢትዮጵያ ብዙ አሉ። ሕይወትን ያልዳሰሱ፣ ሰው ሰው ያልሸተቱ፣ ከእውነት ያልተጠጉ ከሆኑ ለቅርስነት አይበቁም። ይህ ስራ ግን የቅርስነት ወጉን በአብዛኛው አሟልቷል። እናም ንባብ ጸሐፊውና የተተረከለት ሰው በሌሉበት ሁሉ ወደ ኋላና ወደፊት እያጣቆመ ያነጋግራል። የቅርስነቱ ጉልበት ጥቂት ነጥቦች መካከል ቤተሰባዊ ግንኙነት በክርስቲያናዊ የኑሮ ዘይቤ ውስጥ ተቀዳሚው ነው።
በዚህ ጉዳይ ሌላይቱ ሽፈራው አባቴ እየባተለ እኛን ልጆቹን በመሰረታዊ የሕይወት መርሆችን ለመቅረጽ ጊዜ መስጠትን አትረሳም ብላለች። ይሄ ከመነሻው የምናገኘው ነው። ይሄን ማለቷ ከመነሻው ገጽ ላይ ሆኖ ያስተዋወቀን ትልቅ ቁም ነገር አለ። የልጅቱ ስም አሰጣጥ ግን ሌላውን ሽፈራው በሴት ልጃቸው ውስጥ ለማሳደር ተፈልጎ ይሁን አይሁን በመጽሐፉ ውስጥ ፍንጭ አናገኘም። ጸሐፊው የኔን ቢጤዎች ማቅናት ይላል፣ mentor ማድረግ ጸጋቸው ነው፣ ጸጋቸው ነው በማለት አሻራቸውን በእርሱ ላይ እንዳተሙበት በሙሉ ልብ ይናገራል። ግን የኔ ቢጤዎች ካላቸው ከብዙዎቹ የጥቂቱን በሕያው ምስክርነት ተካተው ቢነበቡ የዚህ መጽሐፍ ጥራዝ ቢደልብም የቅርስነት ጠቀሜታው ብዙ ይሆን ነበር እላለሁ። እንደዚህም ሆኖ አቶ ሽፈራው ሰው ሰው መሽተታቸው አቅም በፈቀደ ሁሉ ገልጠው ማሳየት ችለዋል። እናታችን ከመቸገሯ የተነሳ ቤት ያፈራውን ለሁላችን ለማዳረስ ምን ያህል እንደምትጨነቅ አሁንም አስታውሳለሁ። ሆዳችንን ደግፎ ደገፍ የሚያደርገንን ብዙውን ጊዜ ባቄላ አሹቅ ነው ይሉናል። ገጽ 15። በዚህም የማጣትን ልክ ያስነብቡናል ከእናት ፍቅር ጋር አስተሳስረው። ይህ ጥቅሙ ብዙ ነው። በቀደሙት ዓመታት ሌሎችን ስንወቅስ ኖረን ኖረን ዛሬ እድሉ ሲመቻች ግለ ታሪካቸውን የጻፉትንም ሆነ ያልጻፉ ወገኖች በአመዛኙ በጠንካራ ጎናቸው ብቻ ደርጅተው እግዚአብሔር መሳይ ጽሑፍ ሊያስነብቡን ሞክረዋል። ይህ መጽሐፍ ግን ይህን በመሰሉ የሰው ሽታ ባላቸው ተሞክሮች የበለጸገ ነው። መጽሐፉ ሰውየውን ሲገልጥ፣ አቶ ሽፈራው ማለቴ ነው፣ በአመዛኙ ወንጌላውያን ጆሯችንን ዘግተን የራሳችን በቂ ነው ባልንበት አካሄድ ላይ አልጸናም። የሰውየው እንዲህ በበጎ የመቀረጻቸው ልክ ከወላጆቻቸው በተለይም ከእናታቸው ጋር የተጋመደ መሆኑን አብስረው ለጥቀው ያመጡት እኔነቴን ከገነቡት ቀዳሚዎች መካከል የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አንደኛዋ ነች ይሉናል አስምረውበት። ይሄ ትልቅ ቅርስ ነው። ለቅርስነት ወግ ያበቃል። ሌላ ሁለተኛው ለቅርስነት ወግ የሚያበቃው ታሪክ አጣቋሚነቱም ነው። ታሪክ አጣቋሚነት አቶ ሽፈራው የካቲት 12 1931 የሆነውን ለጸሐፊው በመኖር አልተረኩለትም። እርሱ ግን ያቻምየለሽን ትዳር አንስቶ አቶ ወልደየስን አስተዋውቆን ፕሮፌሰር አስራት ወልደየስን በመጠቆም ለላቀ ጥናት ያመቻቸናል። እናም ያኔ የተማሩ ኢትዮጵያውያን በወረንጦ እየተለቀሙ መገደላቸውን አርድቶን በጊዜው መስዋዕት ከሆኑት አንዱ አቶ ወልደየስ አልታየ መሆናቸውን ያረዳናል፣ ያበስረናልም። ውቤ በረሃን በሰፈር ስምምነቱ ዛሬም ድረስ ይታወቃል። ስሩ ምንጩ ግን ከደጃዝማች ውቤ ቦቸር ጋር የተሳሰረ መሆኑን ማንበብ አዝልቆም የአቶ ወልደ ሚካኤል ርስት ከኒህ ሰው ጋር ኩታ ገጠም በመሆኑ ይሄ እኮ የኔ ነው በማለት መጠቅለላቸውን በማንበብ ከርስት መነቀል የሚያመጣውን ጣጣ ከፍርደ ገምድልነት ጋር አስተሳስሮ ያሳየናል። በዚህም የዘመኑ ባለ መሬቶች ፊውዳሎች አቅማቸው እስከምን ድረስ መሆኑን እናጤናለን። ታሪክ መጽሐፉ ይህን ጠቁሞ ለሚመቸው ለሌላ አጥኚ ያመቻቻል። የባህላዊ የመሬት ክፍፍል በተለይም በትግራይና በከፊል ጎንደር ያለውን ከተቀሩት የሀገሪቱ ክፍሎች ጋር አስተያይቶ የተሻለ እንደነበር ያስነብባል። ዛሬ ያለንበትን ጊዜ እያሰብን ወደኋላ ተመልሶ ማጥናት ነው። የታሪክ ምሁራን እዚህ እንደምትኖሩ ተስፋ አድርጋለሁ። አንድ ርዕሰ ጉዳይ አገኛችሁ ማለት ነው። ሶስተኛም ለቅርስነት የሚያበቃ ነጥብ አግኝቻለሁ። ፎክሎራዊ ወይም በምጥን ቃል ስነ ቃላዊ ሀብትን ከጠቀሜታው ጋር አስተሳስሮ ማሳየቱ። እንደ እውነቱ ከሆነ ስነ ቃል ዘርዝረን የማንጨርሰው የኑሯችን የመገንቢያ ጡብ እርሱ ብቻ ነው። እናም አቶ ሽፈራው ሕይወታቸውን ሲተርኩ ሁሉን መልክ መልክ ያስያዙት በዚህ መንገድ ነው። ሰውየው እናታቸውን ለማስደሰት የሱዳን ሽቱና የኮሪያ ሻሽ መግዛታቸውን በእግረ መንገዱ ነው የሚነግሩን። ይህ ምልከታ ብዙ ነገር በውስጡ ይዟል። የሱዳን ሽቱ ወደ ኢትዮጵያ ለምን ገባ? እንዴት ገባ? ለምንስ ተወዶ ለስጦታነት ከፍ ካለ ማማ ላይ ወጣ? በማለት ወደ ኋላ ይጎትተናል። ከድርቡሾች፣ ከግብጾችና ከእንግሊዞች ጋር ያነካካናል። በተለይ እንግሊዝ በሱዳን በኩል ሲመጣ ይዞ የገባው መደለያው ይሄው መሆኑን ልብ ቢሉት መልካም ነው። የኮሪያ ሻሽም እንዲሁ የኢትዮጵያን ሌላው የመስዋዕታዊ ሕይወት መገለጫ ነው። ዘማች ኢትዮጵያዊ ኮሪያ ደርሰው ሲመለሱ ለትዳር አጋሮቻቸው ይዘውላቸው የመጡት ሻሽ ነበር። ሚስት ሁሉ በባሉ ሲበሳጭ፣ ምን ነው ዘምተህ እንደ ከሌ ባል የኮሪያ ሻሽ ሸብ ባደረክልኝ፣ ከሰው እኩል ባደረከኝ ይሉ ነበር። ይህ ፎክሎራዊ ሀብት በዚህ መጽሐፍ መዘከሩ ስራውን ተነባቢ አድርጎ ለቅርስነት ያመቻቸዋል። በዚህ አላበቃም። መጽሐፉ ወጣቱን ሽፈራው ሲገልጽ ዕቃቃ፣ ጢቢ ጢቢ፣ ሽሽጎሽ፣ አባሮሽ፣ ጥንግ ሳይጫወት፣ ሻይ ቤት ገብቶ ፓስቲ ሳይበላ፣ አራዳ ሰፈር ሄዶ ወይንም ጠጅ ቤት በረንዳ ቆሞ ሬዲዮ ሳይሰማ፣ በጥምቀት በዓል ሳይጨፍር፣ አውራጅም ተቀባይም ሳይሆን፣ ኮረዳ ሳይቆነጥጥ ሳይቆነጠጥም፣ ከልጅነት ቅብጠት ከጎርምስና ከቅብጥብጥነት ጋር ሳይተዋወቅ፣ ካፍላ ወጣት ፍስሐ ካፍላ ወጣት አባዜም ሳይነካካ ኖረ ይለናል መጽሐፉ ነው። ይሄ የቁጥብነታቸው መገለጫ ነው። ግና በዚህ ውስጥ የክንውን ድርጊታዊ የስነ ቃል መገለጫዎችን በማሳየት ባህላዊ ሀብቶቻችንን በዘመኑ በነበሩት በአቶ ሽፈራው የልጅነት ዘመን ውስጥ አካቶ አሳይቶናል። ይህንን ለወንድዬ ምስጋና ነው ምችርለት። አራተኛው ቅርስ አድርጎ መጽሐፉ የሚያኖረው ሴቶች እግዚአብሔር ባስገኘላቸው ትክክለኛ ስፍራ ተገኝተው ኃላፊነታቸውን አሟጠው ከተወጡ ጽኑ ሰውን ትውልድ ተሻጋሪ ስራም ሊሰራ መቻሉን መግለጹ ነው። ለዚህም እውንነት አንድም ጥቅስ ሳይጠቅሱ፣ አንድም ስነ መለኮታዊ ትንታኔ ሳይሸጉሩ በተኖረ ሕይወት ይነግሩናል አቶ ሽፈራው። እናም ይህን ያደረጉ ሴቶች በረከትነታቸውን ለሀገርም ለአህጉርም ነው ይሉናል። ሴት እንደ እናት፣ እንደ ሚስት፣ እንደ አሳዳጊ፣ እንደ ተመልካች በሆነችበት ሁሉ ውጤት አለ። በአቶ ሽፈራው ሕይወት ውስጥ በቤት እናትየው፣ በውጭ እማሆይ ወለተ ገብርኤል፣ በቅርብ ርቀት ሚሲስ ሚናሞን እና ክብርት ሰብለ ባለቤታቸው በአደባባይ ወጥተው አለን አለን አላሉም። በማጀት በቤት ሆነው ሕይወታቸውን ያፈሰሱለት ሰው ሙሉ ሰው ሆኖ ተገኝቷል። እናም ሴትነት በመጽሐፉ ከበርናባስ ጋር ተያይዟል። ጳውሎስ ዋርካ ላይ የተንዠረገጉ ፍሬዎችን አየ። በርናባስ ግን ፍሬው ውስጥ ያለውን ዋርካ ለማየት ታደለ። ሚናሞን እንደ በርናባስ ፍሬው ውስጥ ያለውን ዋርካ ለማየት ታድለዋል። እሳቸው ብቻ አይደሉም፣ በዙሪያቸው ያሉት ሴቶች ሁሉ። ሴቶች በእናትነት፣ በሚስትነት፣ በእህትነት የተሰጣቸውን አቅም አሟጠው በጊዜ ቢጠቀሙ ቤተ ክርስቲያንም ሀገርም ትጸናለች ይላል መጽሐፉ። ቅርስነቱ በዘላቂነት ኖሮ እድሜ ጠገብ እንዲሆን ደግሞ ጸሐፊው ሳናስበው ከሽፈራው ነገር ራቅን፣ ይቅርታ እያለ ያባብለናል። በዚህ ርቆ በተሄደ በመሰለ አካሄድ መካከል ግምታዊ አነጋገሮች ብቅ ጥልቅ ማለታቸውን ልብ ብያለሁ። የኮሚኒዝም ግርፎች በደቦ እየመጡ ጉባኤውን ቢበጠብጡም ከመካከላቸው በወንጌል እውነት የፈለሱ እንደነበሩ ታሪክ ዘግቦታል ይላል ገጽ 58። እንደገና ያልታተመውን ድምፅ አልባ ሞገድ በምንጭነት በመጠቀም በኢትዮጵያ የመጀመሪያ ጴንጤቆስጣዊ ቤተ ክርስቲያን የሆነችውን ሙሉ ወንጌልን ይለናል። ሻገር ብሎም የግጅ አጥቢያዎችን በተመለከተ ይህ ሪፖርት እስከተዘጋጀበት ቀን ድረስ 54 ያህል እንደተቆጠሩ የጽሑፍ ማስረጃ አንብቤያለሁ ይላል፣ በመጽሐፍ ውስጥ ነው ማለቱ። ይህን ይህን ማለቱ ምቾት አይሰጥም። መዘከሩ ተገቢ ነው፣ ግን መረጃዎች አልቀረቡበትም እና ግምትና ይመስለኛል ደግሞ ቤት አይሰራም። እናም ቅርስነቱን አጥልቆ አንባቢ ቢፈታተነው ያስረታል። አምስተኛው ሀገራዊ ኩራትን በቅርስነት ማስነበቡ ነው። ሀገራዊ ኩራትን በርካታ ኢትዮጵያውያንን ማጎልበት መለያ መሆናቸውን በሚገልጡ የሕይወት ተሞክሮዎች መጽሐፍ የበለጸገ መሆኑን ብረዳም ለዚህ አባባሌ አንድ ምሳሌ ብቻ ብዘክር በቂ ይሆናል። ድሃ በመሆናችን የድህነትና የረሃብ መተርጎሚያ ሆኖ መዝገበ ቃል ለኢትዮጵያ መዘጋጀቱን ሳንረሳ፣ ኢትዮጵያን አስመልክቶ የሰው ልጅ መገኛ እኛ፣ የአድዋ ድል ተጠሪ እኛው፣ የአፍሪካውያን መተሳሰርና የአፍሪካ ሕብረት መስራች እኛው እያልን ብዙ እኛን ባውለበለብንበት ላይ ተገኝተን ሳለ ሽፈራው ናይጄሪያ አቡጃ ተገኙ። በዛ የአፍሪካ የፍትህ ሚኒስትሮች ስብሰባ ይካሄዳል። እርሳቸው ሂልተን በራፍ ላይ ቆመው በክብር የሚወስዳቸውን የሀገራቸውን ባንዲራ ሰቅሎ የሚመጣውን ግርማ ሞገሳ መኪና ሲጠብቁ፣ ናይጄሪያውያኑ በቋቁቻ የተጠቃች ከርካሳ መኪና ባንዲራውን እንደሰካች ከፊታቸው ቆመች። እናም አዩት፣ ሳይገቡበት ቀሩ። አገሬን አይመጥንም አሉ። እናም ፈጥነው ከሌሎች ጋር በተመሳሰለ መኪና እንዲሄዱ ከይቅርታ ጋር ተጠየቁ። የሚታገሉት ሊያንቁት ሌት ተቀን የሚደክሙበት ድህነት በዚህም መንገድ ተፈታተነ። ግን አገርን መወከል የዋዛ አለመሆኑን ለአፍሪካውያን ወንድሞቻቸው አስተማሩ። ይህም ወደ ኋላ እየሳበ እነ ዘርአይ ድረስና እነ አሉላ አባ ነጋን ያሳስበናል። ጎን ለጎንም ወንጌላዊነትንና የሀገር ግንዛቤን ያስተያያል። ስድስተኛው የቅርስነት ወግ አጠቋቋሜ ጠንካራውን ከመቀላቀል ጋር መሆኑን ጆሮአችን ተከፍቶ እንደሰማ ልብ እያልኩ፣ የቅርስነት ወግ ስድስተኛው መጽሐፉ በርካታ ሀገራዊ ችግሮችን አሳይቷል። በሽፈራው በፊደላት ስዕል ንባብ ውስጥ በችግር ላይ ችግር፣ በችግር ላይ ችግር፣ ችግር ተደርቦ ሊገለኝ ነውና እኔን አስጨንቆ የሚል የቁዘማ መዝሙር አልተዘመረም። በዚህ አልተቆመም፣ እጅ አልሰጠም። በምትኩ መፍትሄን አቀብሏል። እንዲህ በማለት፣ ይህንንም አዲስ ትውልድ በመጀመሪያ ደረጃ የክርስቶስ ሙሽሪት የሆነችው ቤተ ክርስቲያን ማዋለድ አለባት ይላል። ያለቀለት ቃል። ይህ ቃል በመጽሐፍ ውስጥ በድግግም አጽንኦት ተሰጥቶታል። የኔም እምነት ከአቶ ሽፈራው ጋር አንድ ነው። መጽሐፉ የዚህ ዓለምን ጨለማ በብርሃን የሚሞላ ተቋም የክርስቶስ ቤተ ክርስቲያን በመሆኗ ላይ አያወላዳም። ሽፈራው ባለ ራዕይ ናቸው። የሚያስቡላቸው ችግሩን ከመፍትሄ ጋር በማቅረባቸው ነው። በዚህ የእርሳቸው የመፍትሄ አቅጣጫ በስብሰባው ላይ ተገኝቶ የነበረው ተጋባዥ ጋዜጠኛ ከቤተ ክርስቲያን ውጭ ከዚህ ትልቅ ራዕይ ጀርባ የሚቆሙ በርካታ ቅን አሳቢ ወገኖች እንዳሉ አምናለሁ ይላል። ራዕዮን የቤተ ክርስቲያን ቅጥር ግቢን ጥሶ ይወጣ ዘንድ እባክዎ ይፍቱት ብሏቸዋል። ይፍቱት ሲል በዚህ ጉዳይ መንግስት ይመለከተዋል፣ ህብረተሰቡ እጁን ማስገባት አለበት፣ የውጭ ረጂዎች ከጎን መቆም አለባቸው በማለት እባኮ እያለ ይለምናል። ግን የእሱ እባኮ የትም አያደርስም። መጽሐፉ ለጨለማው ዓለም ብርሃን የሚያደርግለት፣ ለበከተውና ለበሰበሰው ዓለም ጨው ሆኖ የሚያጥምና ሕይወት የሚሰጠው ከክርስቶስ ቤተሰብ ውጭ ማ ሊኖር ማለቱን አዝልቋል። እስማማለሁ። የመጨረሻው የቅርስነቱ መለኪያ መጽሐፉ ኢትዮጵያም ሆነች አቶ ሽፈራው እንደኔ አይነቱ ሰው ሀገሪቱ አግኝታ አታውቅም እንዳይሉ ወንጌላዊ ክርስትና እግሩን በተከለበት ስፍራ ሁሉ አርአያ ሰብ ሆነው ያለፉ ሰዎች እንደነበሩ ወንድያሊ ይነግረናል። አለቃ ዘነብን፣ አለቃ ታየን፣ ብላቴን ሂሩይ ወልደስላሴን፣ ከንቲባ ገብሩን፣ አቶ አማኑኤል አብርሃምን፣ አበበ ረታን ዋቢ እየጠራ በከፍተኛ ስልጣን ያገለገሉ የወንጌል አማኞች እንደነበሩ በማብሰር ታሪካቸውን የጻፈላቸውን ጀነራል ታዬ ጥላሁንና ሚሊዮን በለጠን ይቀላቅላል። እርግጥ አንድም ሴት አልዘከረም። ሌላው ቢቀር ስንዱ ገብሩ የመጀመሪያው የፓርላማ ተመራጭ ቢጠቀሱ መልካም ነበር። ታዲያ የአቶ ሽፈራው ብልህነት ከሌሎች ሕይወት ተምረው ታሪክ አጥንተው የሚጠቅማቸውን ለራሳቸው መገንቢያ በማድረግ ታማኝ ሰው መሆናቸውን በማጉላት ሌሎችም አሉ በሚል መንፈስ አይናቸውን ከሰው ነቅለን ወደ እግዚአብሔርና ወደ የራሶቻችን ማቅናት የሚያስችል መጽሐፍ አኑረውልናል። በሚያልፍ ዘመን የማያልፍ ስራ መስራትን አሳይተዋል። በዚህ መጽሐፍ በታማኝነት ኖሮ ማለፍን። በአንዳንድ የስልጣን እርከን ላይ ግን እምቢታቸው አልተመቸኝም። ጀነራል አማን አንዶምን ወደ ቀድሞ ስፍራዬ መልሱኝ ማለታቸውና መመለሳቸው፣ እንዲሁም ኢሰፓኮ የኢትዮጵያ ሰራተኞች ፓርቲ አደራጅ ኮሚሽን ስልጣኑን ለኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ የሚያስረክብበት ሁኔታ ሲመቻች ሽግግሩን ለማሳለጥ 14 ሰዎች ተመድበው ነበር። በዚህ ጊዜ እምብየው በማለት ወደ እርሳቸው እየመጣ ያለውን ከፍተኛ ሹመት ገፉት። ምክንያታቸው የእግዚአብሔር ፍቃድ ከሌለበት ሙሉ ጎተራ ሲሳይ ይልቅ የእግዚአብሔር መገኘት በሚሰማኝ ስፍራ በቅንጣት ጥሬ መኖር ይሻለኛል የሚል ነበር። ጽኑ ግርታዬ የችግሮች መፍትሄ በቤተ ክርስቲያን እጅ በመሆኑ ላይ የታመነ ሰው በዚህም መንግስትን መቋቋምና አቅጣጫ መስጠት ይችል አልነበረም ወይ እላለሁ። ግርታዬ ከፍ ሲል ውሎ አድሮ ከዓመታት በኋላ የጠቅላይ ሚኒስትር ታምራት ላይኔ መንግስት ሲዋቀር ተሳታፊ ለመሆን እሺ ብለዋል። ይህን የመሰለ ግራ መጋባት በሽፈራው ላይ ብቻ አይደለም፣ በጸሐፊው በወንድዬ አሊም ላይ ገጥሞኛል። እሱ ሰው የደርግን መንግስት ከዋዜማው ከዕለቱና ከማግስቱ ጋር አስተሳስሮ በገለጠልን ትንታኔዎች በአመዛኙ ደርግ ጨለማ ሆኖ፣ ሰይጣን ሆኖ፣ ነፍሰ ገዳይ ሆኖ ተስሏል። ደርግ በነበረበት በዘመኑ ቅንጣት በጎ ነገር እንድናስብለት የሚያደርግ አንድ ነቁጥ በንባቡ ውስጥ አልተነሳም። እርግጥ ነው በአስተዳደሩ ዘመን ጽኑ ረሃብ ነበር፣ ጦርነት ነበር፣ ቀይ ሽብር፣ ነጭ ሽብርም ነበር። የስነ ልቦና ቀውስን የፈጠሩ ሰፈራዎችና መፈናቀሎች ነበሩ። እኒህ ሁሉ ግን በበቂ ምክንያት ተጣጥመው ሚዛናዊ ሆነው እንዳይቀርቡ ምን ኃይል ጸሐፊውን እንደተጫነ አላውቅም። የመሰረተ ትምህርት መስፋፋት በጊዜው የወንጌል አንባቢያንን ቁጥር ማናሩን፣ ጭሰኛ ባለይዞታ ሆኖ አራሽ መሆኑን፣ በድሃ አቅም ሰው ቤት ዋስትና ኖሮት በተለይ በከተሞች ላይ ማዝለቁን፣ ትምህርት በዩኒቨርሲቲም ጭምር በኢትዮጵያዊኛ ማለትም በአማርኛ ቋንቋ እንዲሰጥ ስራው መጠናቀቁን፣ ጦርነቱን ለመግታት ድርድሩን በአማራጭነት ደርግ መውሰዱን፣ ሀገራዊ አንድነትን ማጠናከሩን ሳይዘናጋ ሁሉን ከዚህ ጋር በማጣጣም በማገጣጠም ጸሐፊው ቢያሳየን እንዴት ጥሩ በነበር። እንግዲህ ስምንተኛና ስምንተኛውን በጥያቄና በውይይት ላይ ማንሳት የተሻለ ይመስለኛል። ከልብ አመሰግናለሁ። እድሜ ይስጥልኝ።